ጌታ ትልቅነት በቃል አይገለጽ፣ አንተ ከምዘምር ከቋንቋ በላይ ነህ። በዘመኔ ሸመገልክ በጽድቅ የምትገዛ፣ ምስጋናና አምልኮ ለባህርህ ይብዛ። ጌታ ትልቅነት በቃል አይገለጽ፣ አንተ ከምዘምር ከቃላት በላይ ነህ። በዘመኔ ሸመገልክ በጽድቅ የምትገዛ፣ ምስጋናና አምልኮ ለባህርህ ይብዛ። ትልቅ ነህ በሰማይና በምድር፣ ትልቅ ነህ አቻ የለህም እግዚአብሔር። ትልቅ ነህ ማንም ሊቀርበው በማይችል፣ ትልቅ ነህ በብርሃን ውስጥ የምትኖር። በሰማይ ስር የመራኸኝ ከጥልቁ አፍ ያወጣኸኝ አንተ አይደለ የኔ እረኛ ታዳጊ ጻድቅ ዳኛ፣ በሬን ከፍተህ የገባኸው እንባዬን ከዓይኔ ያበስከው እውነተኛ አፍቃሪ ያባበልከኝ መጽናኛዬ። ጌታ ትልቅነት በቃል አይገለጽ፣ አንተ ከምዘምር ከቋንቋ በላይ ነህ። በዘመኔ ሸመገልክ በጽድቅ የምትገዛ፣ ምስጋናና አምልኮ ለባህርህ ይብዛ። ጌታ ትልቅነት በቃል አይገለጽ፣ አንተ ከምዘምር ከቃላት በላይ ነህ። በዘመኔ ሸመገልክ በጽድቅ የምትገዛ፣ ምስጋናና አምልኮ ለባህርህ ይብዛ። ትልቅ ነህ በሰማይና በምድር፣ ትልቅ ነህ አቻ የለህም እግዚአብሔር። ትልቅ ነህ ማንም ሊቀርበው በማይችል፣ ተጠግቼ አላፈርኩም፣ አምኜብህ አልወደቅኩም። አስተማማኝ ዋስትናዬ ጌታ አንተ ነህ ማረፊያዬ። ስለ ሕይወቴ የተሟገት ከጠላቴ ጋር የታገል ድል አድራጊው ትንሣኤ ወራሼ ነህ ከፍታዬ። ባርክሃለሁ፣ ባርክሃለሁ፣ እባርክሃለሁ። ተመስገን እላለሁ፣ ተመስገን እላለሁ፣ ተመስገን እላለሁ።
ክብር ለእግዚአብሔር ይሁን። ዛሬ እንደ እግዚአብሔር ፍቃድ የእግዚአብሔርን ቃል ላካፍላችሁ እወዳለሁ። የእግዚአብሔር መንፈስ በልቤ ያስቀመጠውን የእግዚአብሔርን ቃል አካፍላችኋለሁ። ይህ ወንጌል ወይም ይህ የእግዚአብሔር ቃል ሕይወትን የሚሰራ፣ የሕይወታችንን አቅጣጫ የሚያስተካክል እንደሆነ ያምናለሁ። የሚያካፍላችሁ ቃል የሚገኘው በዮሐንስ ወንጌል ምዕራፍ 4 ቁጥር 16 እስከ 26 ያለውን ክፍል ነው የምናገረው። ይህን ክፍል ስናገር እግዚአብሔር ትልቅ የሆነ ድምፅ በውስጤ አስቀምጦ ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 20፣ ሶሪ፣ ቁጥር 16 እንዲህ ይላል። ኢየሱስም ሂጂና ባልሽን ጠርተሽ ወደ እኔ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆነ አያለው፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ቁጥር 23፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ቁጥር 25፣ ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የሚናገርሽ እኔ ነኝ አላት። ኢየሱስ ክርስቶስ ጌታ ነው። የምናገርበት ሐሳብ፣ ቁልፉ ሐሳብ የእግዚአብሔርን ክብር ኢየሱስን ማየት በሚል ርዕስ ነው። የእግዚአብሔር ክብር ኢየሱስ ክርስቶስ ነው። የእግዚአብሔርን ክብር ኢየሱስን ለማየት ወይም ደግሞ ኢየሱስን ለመመልከት ለማየት አማኝ የሆኑ ሰዎች ምን ምን ማወቅ ይገባቸዋል የሚሉ ሶስት መሰረታዊ ነገሮችን ማንሳት እወዳለሁ። በዚህ አጋጣሚ መናገር የሚፈልገው የእግዚአብሔር ክብር ሲባል ሰዎች የተለያየ አይነት ምልከታ አላቸው። የእግዚአብሔር ክብር ክርስቶስ ኢየሱስ ነው። የእግዚአብሔር ኃይል ሲመጣ ሰዎች ራሳቸውን መቋቋም ያቅታቸዋል። ልብ በሉ። የእግዚአብሔር ኃይል ሲመጣ ራሳቸውን መቋቋም ሲያቅታቸው ይወድቃሉ፣ ይስታሉ። ነገር ግን ያ የእግዚአብሔር ክብር ነው ብሎ ያስባሉ። እሱ የእግዚአብሔር ኃይል ነው። ለምሳሌ አንድ ነገር ልንገራችሁ። በጭቃ ጊዜ የወደቀ ሰው ምልክት ጭቃ ይዞ ይነሳል። የሚገርመው በአቧራም ጊዜ የወደቀ ሰው አቧራ ምልክት ይዞ ይነሳል። ልብ በሉ። በጭቃ ጊዜ የወደቀ ሰው ጭቃ ምልክት ካለው፣ በአቧራ ጊዜ ደግሞ የወደቀ ሰው የአቧራ ምልክት ካለው የእግዚአብሔር ኃይል ወይም የእግዚአብሔር ክብር ክርስቶስ የተገለጠለት ሰው ራሱን ከተገለጠለት ክብር የተነሳ መቋቋም አቅቶት ወድቆ ሲነሳ ከነቀድሞ ማንነቱ ከተነሳ የነካው የእግዚአብሔር ኃይል ወይም የእግዚአብሔር ክብር ክርስቶስ ተገልጦለት ሳይሆን ስሜቱ ነው ማለት ነው። የእግዚአብሔር ክብር የሆነው ክርስቶስ ስለ ሰው ልጆች ሲገለጥ ትናንት የነበረውን ማንነታችንን ጥለን አዲሱን ማንነት ይዘን እንነሳለን። ልብ በሉ። የእግዚአብሔር ክብር ኢየሱስን ማየት በሚል ሀሳብ ነው ማካፍላችሁ። የእግዚአብሔር ክብር ኢየሱስ ክርስቶስ ዝም ብሎ የሚገለጥልን አይደለም። አማኞች በክርስቶስ ኢየሱስ አምነው የዳኑ ሰዎች የእግዚአብሔርን ክብር ለማየት ሶስት መሰረታዊ ነጥቦችን ማወቅ ይጠበቅባቸዋል። አንደኛው ራስን ማወቅ ይጠበቅብናል፣ ወይም ራስን ማወቅ ያስፈልጋል። ልብ በሉ፣ ሰው ብዙ ጊዜ ራሱን ማወቅ አይፈልግም። ስለ ሰው ማወቅ ነው የሚፈልገው። ግን የእግዚአብሔር ክብር ክርስቶስን ለማወቅ ራሳችንን ማየት ይጠበቅብናል። ምክንያቱም ክርስቶስ ሕይወት ስለሆነ። ለምሳሌ አንድ ሀሳብ ላንሳ። ዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ ያቺ ሳምራዊቷን ሴት ምን አላት? ሂጂና ባልሽን ጠርተሽ ወደ እኔ ተመለሽ አላት። ልብ በሉ፣ እቺ ሳምራዊ ሴት እጅግ በጣም ኃጢአተኛ ሴት ናት። አመንዝራ ሴት ናት። ከኃጢአተኝነቷ ከአመንዝራነቷ የተነሳ ከሰፈር የተገለለች፣ ከሰፈር ውጪ የሆነች፣ ሰዎች ያገለሏት፣ ሰዎች ያባረሯት፣ ሰዎች ያሸሿት ሰው ናት። እቺ ሴት ከሰው ዘንድ የተገለለች ናት። እቺ ሴት ግን ክርስቶስ ኢየሱስ ቀርቦ እያናገራት እያናገራት ኢየሱስን ያላወቀችበት ሁኔታ ነበር። ለምሳሌ እዚህ ክፍል ላይ ሂጂና ባልሽን ጠርተሽ ተመለሽ አላት። ሴትየዋ ባል የለኝም ብላ መለሰች። ኢየሱስ እንዲህ አላት፣ ባል የለኝም በማለትሽ እውነት ተናገርሽ አላት። ልብ በሉ። ጌታ ኢየሱስ ክርስቶስ የሚገለጥልን የእግዚአብሔር ክብር የሆነውን ኢየሱስን ለማየት ራሳችንን ማወቅ ይጠበቅብናል። ምን አይነት ሰዎች ነን? ምን አይነት ሰዎች ነን? እግዚአብሔር የሚወደው ሕይወት ያለን ሰዎች ነን? ቅድስና ያለን ሰዎች ነን? በጽድቅ ሕይወት የምንመላለስ ሰዎች ነን? ወይስ ምን አይነት ሰዎች ነን? አንድ ነገር ልነግራችሁ እወዳለሁ። እግዚአብሔር ልጅ ኢየሱስ ክርስቶስ ለዘረኛ ሰዎች አይገለጥም። የእግዚአብሔር ልጅ ኢየሱስ ክርስቶስ በብዙ አስቸጋሪ ሕይወት ውስጥ የሚያልፉ ሊመለሱ ለማይፈልጉ ሰዎች አይገለጥም። ኢየሱስ ክርስቶስን ለማወቅ ራሳችንን ለማየት ራሳችንን ማወቅ ይጠበቅብናል። ራሳችንን ማየት ይጠበቅብናል፣ ምን አይነት ሰዎች እንደሆንን። በመዝሙር 139 ላይ ዳዊት የተናገረው ሁል ጊዜ ይገርመኛል። ምን ይላል? እግዚአብሔር ሆይ መረመርከኝ ደግሞ አወከኝ ይላል። መረመርከኝ፣ አወከኝ። አንተ መቀመጥንና መነሳትን ታውቃለህ፣ የልቤንም ሐሳብ ገና ከሩቅ ታስተውላለህ ይላል። እግዚአብሔር ያውቃል። እግዚአብሔር ይመለከተናል። እግዚአብሔር ያያል። ቅዱሳን፣ ሊነግራችሁ የሚወደው በዚህ ፕሮግራም የምትከታተሉ ሰዎች ሊነግራችሁ የሚወደው ነገር አለ።
የእግዚአብሔር ክብርን ለማየት፣ የእግዚአብሔርን ክብር እንዲገለጥልን በጣም ብዙ ሰዎች እንጸልያለን፣ ብዙ ሰዎች እናፍቃለን። ግን የእግዚአብሔር ክብር ኢየሱስ ክርስቶስ ለማወቅ መጀመሪያ ለማየት ራሳችንን ማወቅ ይጠበቅብናል፣ ምን አይነት ሰዎች እንደሆነ። እግዚአብሔርን ያለ ቅድስና ማየት አንችልም። እግዚአብሔርን ያለ ጽድቅ መመልከት አንችልም። ስለዚህ የእግዚአብሔርን ክብር ለማየት በመጀመሪያ የሚያስፈልገው ራሳችንን መመልከት ነው። ከስህተታችን ራሳችንን ተመልክተን ከስህተታችን ልንመለስ ይገባል። ከክፋታችን ልንመለስ ይገባል። ከዘረኝነታችን ልንመለስ ይገባል። ካላስፈላጊ ባህሪያችን ልንመለስ ይገባል። ስለዚህ እችም ሳምራዊት ሴት እንደዚህ ነው ያለችው፣ ባልሽን ጠርተሽ ነይ አላት። የለኝም አለችው። አምስት ባሎች ነበሩሽ፣ አሁንም ስድስተኛው ያንቺ አይደለም። ስለዚህ ባል የለኝም በማለትሽ መልካም ተናገርሽ አላት ኢየሱስ ክርስቶስ። ከተለያየ ነገር ጋር የተጋባችሁ ሰዎች፣ ከክፋት ጋር፣ ከዘረኝነት ጋር፣ ከወሬ ጋር፣ ከኃጢአት ጋር፣ ስለዚህ ልትፋቱ ይገባል። ኢየሱስ ክርስቶስን የእግዚአብሔርን ክብር የሆነውን ኢየሱስ ክርስቶስን ለማየት ጽድቅ ባለበት፣ ቅድስና ባለበት ሕይወት ልንመላለስ ይገባል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ፈጠን ፈጠን ብዬ ልናገር እወዳለሁ። ይሄ የእግዚአብሔር ሰው እንደዚህ ብሎ ተናገረ። መሄድ መተኛትን አጥንተህ ታውቃለህ፣ መንገዶችን ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበትህ ሳይወጣ እነሆ አንተ ሁሉን ታውቃለህ። እግዚአብሔር ሁሉን ያውቃል። ሕይወታችንን ያውቃል። ኑሯችንን ያውቃል። አካሄዳችንን ያውቃል። Any እንቅስቃሴያችንን እግዚአብሔር ያውቃል። ስለዚህ ራሳችንን አውቀን እግዚአብሔር በሚወደው የሕይወት ጎዳና ልንመላለስ ይገባል። የዛን ጊዜ ነው ኢየሱስ ክርስቶስ የሚገለጠው። ልብ በሉ፣ ልብ በሉ፣ ልብ በሉ። በዚህ ክፍል ላይ የእግዚአብሔር ቃል ሲናገር እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያዬ ያለው ብርሃን ሌሊት ይሆንብኛል ብል ጨለማ ያንተን ዓይን አይይዝም፣ ሌሊት እንደ ቀን ያበራል፣ ጨለማ ብርሃን ላንተ አንድ ናቸው ይላል። ስለዚህ እግዚአብሔር ሁሉን ያያል። እግዚአብሔር ሕይወታችንን ያያል። እግዚአብሔር ኑሯችንን ያያል። እግዚአብሔር አገልግሎታችንን ያያል። እግዚአብሔር እንቅስቃሴያችንን በሙሉ ያያል። ስለዚህ የእግዚአብሔር ክብር የሆነው ክርስቶስን ለማየት እኛ ሕይወታችንን ማየት አለብን። አካሄዳችንን ማየት አለብን። Any እንቅስቃሴያችንን ማየት ይጠበቅብናል። የእግዚአብሔርን ክብር ለማወቅ ለማየት የመጀመሪያው የሚያስፈልገው ራሳችንን መመልከት ወይ ራሳችንን ማየት ነው። ሁለተኛው የእግዚአብሔርን ክብር ለማየት፣ የእግዚአብሔርን ክብር ክርስቶስን ለማየት ትምክህት ወይም ትዕቢት መስበር ያስፈልጋል። ትምክህት ወይም ትዕቢታችንን በዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ እቺ ሳምራዊ ሴት፣ ያቺ ኃጢአተኛ ሴት ኢየሱስ ክርስቶስ እየተናገራት ትምክህት አለባት። ቁጥር 19 ላይ ሴትዋም እንዲህ አለች፣ ጌታዬ አንተ ነቢይ እንደሆነ አያለው። ቁጥር 20 ላይ እንደዚህ አላት፣ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተም አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ አለችው ይላል። አያችሁ፣ እቺ ሴት የኛና የእናንተ የምትለው ነገር አላት፣ የምትመካበት ነገር አላት። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ደግሞ የሰው ልጅ መስገድ የሚገባው በኢየሩሳሌም ነው ትላላችሁ ብላ የኛና የእናንተ የምትለው ነገር አለ። ልብ በሉ። የእግዚአብሔር ክብር የሆነው ክርስቶስን ለማየት ትምክህት የሆነብን ነገር ከህይወታችን መስበር አለብን። የምንመካበት ነገር ትምክህታችን ኢየሱስ ክርስቶስ ነው። ሃሌሉያ። የምንመካበት ነገር ምንድን ነው? ሰዎች የምትመካበት ነገር ምንድን ነው? ገንዘብ ነው? ዝና ነው? ወርቅ ነው? ሀብት ነው? መልክ ነው? ይሄ ሁሉ ኃላፊ ነው። ይህች ሴት ትምክህት አለባት። አባቶቻችን በዚህ ተራራ ሰገዱ ትላለች። የኛ ይበልጣል፣ እናንተ ደግሞ እንደዚህ ነው ትላላችሁ ብላ የምታመሳክረው ነገር አላት። ጌታ ኢየሱስ ክርስቶስ ይህንን ትምክቷን ስሰብርላት እንደዚህ ብሎ ተናገረ። ቁጥር 21 ላይ ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ለአብ የሚሰግዱለት ጊዜ እንዲመጣ እመኚ፣ የማይሰግዱለት ጊዜ እንዲመጣ እመኚ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን ይላል። ሃሌሉያ። እኛ ግን አያችሁ፣ ጌታ ኢየሱስ ክርስቶስ የሚገርም መልስ ሰጣት። እናንተ በዚህ ተራራ እኛም በዛ ተራራ የምንሰግድበት፣ በዚህ በኢየሩሳሌም የምንሰግድበት ጊዜ ይቆማል፣ ይቆማል። ስለዚህ በእውነት እግዚአብሔር በእውነት የሚሰግዱለት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። በዚህም በዛም የሚሰገድበት ጊዜ ይቆማል። እግዚአብሔር መንፈስ ነው። በእውነትና በመንፈስ የሚሰግዱበት ጊዜ ይመጣል እያለ ይህንን ትምክቷን ሲሰብር እንመለከታለን። እኛስ የኛ የምንለው ምንድን ነው? የኛ የምንለው ነገር ኖሮን ጌታ ኢየሱስ ክርስቶስ አይገለጥም። የእግዚአብሔርን ክብር ክርስቶስን ማየት አንችልም። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። የምንመካበት ነገር ነው። ዓይናችንን የጣልንበት ነገር ኖሮን፣ ከእግዚአብሔር ውጭ የምንመካበት ነገር ኖሮን የእግዚአብሔርን ክብር ማየት አንችልም። እግዚአብሔር ከእንደዚህ አይነት መንገድ ይመልሰን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በጣም በሚገርም ሁኔታ የእግዚአብሔር ጌታ ኢየሱስ ክርስቶስ ትምክቷን ሲሰብር እንመለከታለን። ወንድሞችና እህቶች፣ ኢየሱስ ክርስቶስ የእግዚአብሔር ክብር ነው። የእግዚአብሔርን ክብር ኢየሱስን ለማየት ትምክት የሆነብንን ነገር ልናስወግድ ይገባል። ኢየሱስ ጌታ ነው። ሶስተኛ፣ የእግዚአብሔርን ክብር ኢየሱስን ለማየት የኢየሱስን ጌትነትና አዳኝነት ማወቅ ያስፈልጋል። የኢየሱስ ክርስቶስን ጌትነትና አዳኝነት ማወቅ ያስፈልገናል። የእግዚአብሔርን ክብር ኢየሱስን ለማወቅ፣ የኢየሱስ ክርስቶስ ክብር ኢየሱስን ለማወቅ የኢየሱስን ጌትነት አዳኝነት ጠንቅቀን ማወቅ ይጠበቅብናል። ልብ በሉ፣ ጌታ ኢየሱስ ክርስቶስ በሚገርም ሁኔታ እችን ሳምራዊ ሴት፣ እችን ኃጢአተኛ ሴት አግኝቷት ሲያወራት አላወቀችውም። ቁጥር 5 ላይ እንዲህ ይላል፣ ሴትየዋም ክርስቶስ የተባለ መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ነገር ይነግረናል አለችው ይላል። እያወራት የእግዚአብሔር ክብር ክርስቶስ ተገልጦ እያወራት አላወቀችው። ራሱን የማያውቅ ሰው፣ ያለበትን ሁኔታ የማያውቅ ሰው ጌታ ኢየሱስ ክርስቶስ ተገልጦለት ራሱ ሊያየው አይችልም። ሴትየዋ ተገልጦላት አላወቀችውም። እያወራት አላወቀችውም። ትምክቷን እየሰበረላት አላወቀችውም። ስለዚህ አንድ ነገር ትነግረዋለች። ይህንን ሁሉ የነገርከንን ሁሉ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው ይላል። ቁጥር 26 ላይ ጌታ ኢየሱስ ክርስቶስ ኢየሱስም የማናግርሽ እኮ እኔ ነኝ፣ እርሱ እኔ ነኝ ሲል ገልጦ ነገራት ይላል። የዚህን ጊዜ ሲገለጥላት፣ ትምክቷን ሲሰብር፣ ማንነቷን ሲነግራት፣ የኢየሱስ ጌትነትን በትክክል አይኖቿ ተገልጦ ስታውቅ እቺ ሴት ያደረገችው ነገር አስገራሚ ነው። ውሃ የምትቀዳበትን ማሰሮ ሰብራ ጥላ ወደ ተገፋችበት፣ ወደ ተሰደደችበት፣ ወደዛ ወደ ሳምራውያን ስፍራ ሄዳ ለመጀመሪያ ጊዜ በዓለም አቀፍ ደረጃ የመጀመሪያ የወንጌል ስርጭት ሰራች። ጮኸች። ጉዴን የነገረኝን እርሱ ኑና ምን በሉ ተመልከቱ አለች። ወንድሞችና እህቶች፣ ይህ እውነት ሲገባን፣ የእግዚአብሔር ክብር ክርስቶስ እንደሆነ ሲገባን ራሳችንን መመልከት እንጀምራለን። ትክክል ካይደለ ማንነታችን መመለስ እንጀምራለን። የእግዚአብሔር ክብር ክርስቶስ እንዲገለጥልን ሲገባን ትዕቢት ወይም ትምክህት የሆነብንን ነገር ከሕይወታችን እናስወግዳለን።
የእግዚአብሔር ክብር ኢየሱስ ክርስቶስ እንደሆነ ሲገባን፣ የኢየሱስ ክርስቶስ ጌትነትና አዳኝነትን ስንረዳ መቀመጥ አንችልም። ወጥተን አዳኝነቱን እንናገራለን፣ እንመሰክራለን። ለዚህ ነው መጽሐፍ ስናገር እንደዚህ ብሎ ይናገራል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ክርስቶስን ለመስበክ እንነሳለን። አዳኝነቱ ሲገባን፣ ጌትነቱ ሲገባን፣ ክርስቶስ ኢየሱስ ሲገለጥልን ዝም አንልም። ምክንያቱም የእግዚአብሔር ቃል ስናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እኛ ግን እናንተ ይላል፣ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ ይላል። አያችሁ፣ ጌታ ኢየሱስ ክርስቶስ አዳኝነቱ ሲገባን፣ ኢየሱስ ክርስቶስ ማን እንደሆነ ሲገባን የሚገባን አንድ ነገር አለ። ከድቅድቅ ጨለማ ወደሚደነቅ ብርሃን ያዳነን ጌታ ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ክብር ክርስቶስ ነው። ክርስቶስ ለማየት ትዕቢት የሆነው ነገራችንን፣ ትምክህት የሆነ ነገራችንን ማስወገድ ይጠበቅብናል። የእግዚአብሔር ክብር ክርስቶስ ሲገባን፣ እንዲገለጥልን ሲገባን ራሳችንን እንመለከታለን። የእሱን ጌትነትና አዳኝነት እናወጃለን። ስለዚህ በዚህ አጋጣሚ የምትመለከቱ፣ ይህንን መልእክት የምትመለከቱ፣ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ መንገድ ነው፣ እውነት ነው፣ ሕይወት ነው። ከኢየሱስ ክርስቶስ ውጪ ሕይወት የለም። ከኢየሱስ ክርስቶስ ውጪ መንገድ የለም። ከኢየሱስ ክርስቶስ ውጪ እውነት የለም። ኢየሱስ ክርስቶስ ይወዳችኋል። ስለዚህ ይህን ልነግራችሁ እወዳለሁ። በዚህ ሰዓት ይህንን የምትመለከቱ በየትኛውም ዓለም ያላችሁ ሰዎች የኢየሱስ ክርስቶስ ጌትነትና አዳኝነት እንዲገባችሁ የምትወዱ፣ በሕይወታችሁ ይህን ጌታ አዳኝና ጌታ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ላይ መሾም የምትፈልጉ፣ በዚህ ሰዓት ባላችሁበት ስፍራ ሆናችሁ እጆቻችሁን አንስታችሁ ከኔ ጋር እንድትጸልዩ እወዳለሁ። እንጸልይ። ጌታ ኢየሱስ፣ እጆቻችሁን እንዳነሳችሁ እኔ የምናገረውን ቃል አብራችሁን ተናገሩ። ጌታ ኢየሱስ ሆይ፣ ይህን እድል ስለሰጠኸኝ አመሰግናለሁ። ዓለምን፣ ሰይጣንን፣ ስራውን፣ ተግባሩን ለዘለዓለም እክዳለሁ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ፣ አዳኝ፣ ንጉሥ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሜን።
መቅበዝበዝ ሳበዛ በዓለም ስዋትት ክብር መስሎኝ ታይቶ ውርደት ሳካብት በበደሌ ብዛት ሞት የሚገባኝን ጸጋህን አብዝተህ በሕይወት ኖርኩኝ። ዛሬ ላንተ ቆሜ ባፌ ዘምራለሁ። ያዳንከውን አዳዳን ገድልህን አወራለሁ። ግነን በዓለማት ስምህ ከፍ ይበል። በእርግጥ ከዚህ በቀር የለም የምከፍል። አንተን ያገኘሁለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ሳለሁ በምድረ በዳ ላይ የሚረዳኝ የለም። ግራ ቀኝን አላይ፣ ባልጠበቅኩት ውለታ ከሰማይ ድምፅ መጣ። በእጁ እጄን ያዘ፣ ተራራ አወጣ። አንተ የኔ እኮ ነህ ልጄ እወድሃለሁ፣ በእውነት ቃል አስቤ ለክብር ወልጃለሁ። የዘላለም ፍቅሬ ካንተ አትለይም አለኝ ለዘለዓለም እኔ አልጥልህም። አንተን ያገኘሁ ዕለት መንገዴ ተቃና፣ እጆች መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደጠላው ልቡን ያጸድቃል። ጠመዝማዛ ጉዞ ቁልቁለት ሳዘግም ሞቴን ለማፋጠን ኃጢአትን ስቃረም በጠላት ድለላ በእርሱ ጦር ታጅቤ ከፍቅር አባቴ ካንተ ስሸሽ ልቤ እንደ ሕፃን አርገህ በእርጋታ መከርከኝ፣ ሳላውቅ እንዳልጠፋ ፍቅር ሰበሰበኝ። አንተ ካስጠጋኸኝ የሚከሰኝ ማነው? ነፃ ያወጣኸኝ ከልብህ ወደህ ነው። አንተ ካስጠጋኸኝ የሚከሰኝ ማነው? ነፃ ያወጣኸኝ ከልብህ ወደህ ነው። አንተን ያገኘሁ ዕለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደጠላው ደረቁን ያጸድቃል። እርጥበት የማያውቅ በድርቅ የደቀቀ ሕይወቴ ነበረ ከአጥንት የደረቀ። ከፍጥረቴ ሳለሁ የበረሃ ወይራ መጠጊያን አገኘሁ በመልካሙ ስፍራ። ኩሩን ሊያስቀና መስኪኑን መረጠ፣ ከውርደት አንስቶ ለክብር አስቀመጠ። እርሱ ተተክዬ በመልካም ግንድ ስር ልምላሜን አገኘሁ ለዘላለም
ምዕራፍ 4። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደ ሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለ ምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግሁትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን? አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን? ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቶአል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሡ፣ አዝመራውም አሁን እንደ ነጣ እርሻውን ተመልከቱ። የሚያጭድ ደመወዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል አንዱም ያጭዳል የሚለው ቃል በዚህ እውነት ሆኖአልና። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኋችሁ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። ሴቲቱም ያደረግሁትን ሁሉ ነገረኝ ብላ ስለ መሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ከ2 ቀኖችም በኋላ ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሮአልና። ወደ ገሊላም በመጣ ጊዜ የገሊላ ሰዎች ራሳቸው ደግሞ ለበዓል መጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት። ኢየሱስም ውኃውን የወይን ጠጅ ወዳደረገባት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆምም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ፣ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ምልክት ነው።
ውሰድልኝ ዛሬም ከነፍሴ የሆነ አምልኮዬን፣ አላገናኘውም ከሁኔታ ጋር ዝማሬ። ትናንት አመስግኜ ዛሬ አላማህም እንዲህ ብዬ ይጨምራል እንጂ አላሳንሰውም ምስጋናዬ። የማየው ነገር ከምስጋናዬ አያግደኝም። የምሰማውን አንተን ከማምለክ አያስቆመኝም። ምድረ በዳዬን ዓለም ልሞታል ያየ ዓይኔ ባህሩን ከፍሎ ያሻግረኛል አምናለሁ እኔ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር።
አላገናኘውም ከሁኔታ ጋር ዝማሬ። ትናንት አመስግኜ ዛሬ አላማህም እንዲህ ብዬ ይጨምራል እንጂ አላሳንሰውም ምስጋናዬ። የለመንኩትን የጠየቅኩትን ጥያቄ ሁሉ ከምስጋና ጋር እጠብቃለሁ አምኜ ቃሉን። የከበደኝን ሸክሜን ሁሉ በሱ ላይ ጥዬ በአንዳች ነገር አልጨነቅም ለጌታዬ። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። አይ ደመና የለም አይታየኝም፣ ነፋስም የለም አይታየኝም። ሳላይ አምናለው እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። ደመና የለም አይታየኝም፣ ነፋስም የለም አይታየኝም። ሳላይ አምናለው እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። ምስክር ነኝ፣ ምስክር ነኝ፣ አይቻለውኝ ሲሰራ። ምስክር ነኝ፣ ምስክር ነኝ፣ ክንደ ብርቱ ነው ኃይለኛ። ምስክር ነኝ፣ ምስክር ነኝ፣ ድንቅ ነው ታምረኛ። ምስክር ነኝ፣ ምስክር ነኝ፣ አይቻለሁኝ ባይኔ። ምስክር ነኝ፣ ምስክር ነኝ፣ ምስክር ነኝ፣ ምስክር ነኝ፣ ምስክር ነኝ፣ ምስክር ነኝ።
ካስደሰተ፣ ዝማሬው ካስደሰተ፣ እልልታው ካስደሰተ፣ ይኸው መቅደስህን ይምላው፣ ይኸው ማደሪያህን ይምላው፣ ይኸው መቅደስህን ይምላው፣ ይኸው ማደሪያህን ይምላው። አንተን ደስ ያሰኝ የእኔ ምስጋና ከቶ አይሰለቸኝም፣ እሰዋለሁ ገና። ጻድቃን በሞሉበት ቅዱሳን ባሉበት ገና አደንቃለሁ ጌታ ባንተ ውበት። አንተን ደስ ያሰኝ የእኔ ምስጋና፣ የእኔ ምስጋና ከቶ አይሰለቸኝም፣ እሰዋለሁ ገና፣ እሰዋለሁ ገና። ጻድቃን በሞሉበት ቅዱሳን ባሉበት ገና አደንቃለሁ ጌታ ባንተ ውበት። ጻድቃን በሞሉበት ቅዱሳን ባሉበት ገና እገረማለሁ ጌታ ባንተ ውበት። አቤቱ በውበት እየተደነቅኩኝ፣ አቤቱ በማዳን እየተገረምኩኝ፣ ምስጋናን ልሰዋ መቅደስ ገባሁኝ። አቤቱ በውበት እየተደነቅኩኝ፣ አቤቱ በማዳን እየተገረምኩኝ፣ ምስጋናን ልሰዋ መቅደስ ገባሁኝ። ምስጋና ካስደሰተ፣ አምልኮ ካስደሰተ፣ ዝማሬው ካስደሰተ፣ እልልታው ካስደሰተ፣ ይኸው መቅደስህን ይምላው፣ ይኸው ማደሪያህን ይምላው፣ ይኸው መቅደስህን ይምላው፣ ይኸው ማደሪያህን ይምላው። የአዲስ ኪዳን ዕጣው በእኔ ላይ ወድቋል። መቅደስ እንድገባ እድል ተሰጥቶኛል። እኔም አልቆጥብም፣ ከቶ አላጓድልም። ምስጋና ዝማሬ ከአፌ አይጠፋም። የአዲስ ኪዳን ዕጣው በእኔ ላይ ወድቋል፣ በእኔ ላይ ወድቋል። መቅደስ እንድገባ እድል ተሰጥቶኛል፣ እድል ተሰጥቶኛል። እኔም አልቆጥብም፣ ከቶ አላጓድልም። ምስጋና ዝማሬ ከአፌ አይጠፋም። እኔም አልቆጥብም፣ ከቶ አላጓድልም። ምስጋና ዝማሬ ከአፌ አይጠፋም። አቤቱ በውበት እየተደነቅኩኝ፣ አቤቱ በማዳን እየተገረምኩኝ፣ ምስጋናን ልሰዋ መቅደስ ገባሁኝ። አቤቱ በውበት እየተደነቅኩኝ፣ አቤቱ በማዳን እየተገረምኩኝ፣ ምስጋናን ልሰዋ መቅደስ ገባሁኝ። ምስጋና ካስደሰተ፣ አምልኮ ካስደሰተ፣ ዝማሬው ካስደሰተ፣ እልልታው ካስደሰተ፣ ይኸው መቅደስህን ይምላው፣ ይኸው ማደሪያህን ይምላው፣ ይኸው መቅደስህን ይምላው፣ ይኸው ማደሪያህን ይምላው። አምላኬ በአንተ ሁሌ እደነቃለሁ፣ የክብርህን ብዛት ውበትህን እያየሁ ሁልጊዜ ዝማሬ